በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር ነግሠ ስብሐቲሁ ለብሰ ሃሌሉያ ሃሌሉያ ለብሰ እግዚአብሔር ኃይሎ ወቀነተ ሃሌሉያ ሃሌሉያ ወአጽንዓ ለዓለም ከመ ኢታንቀልቅል።
እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። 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 ኃይላት ስልጣናት ይላላኩታል፣ መኳንንት ደጁን ይከፍቱለታል። ታላቁ መልአክ ሚካኤል ቆሟል፣ ይታዘዘዋል፣ ምክሩን ይሰማል። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። የተራራው ጫፍ አይደርስበትም፣ የሰማይ ስፋት አሸፈነውም። ጎንበስ አይልም ሰውን ሊያነሳ፣ ዙፋኑ ታየች ብርሃን ለብሳ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። ካህናቶቹ ነጭ የለበሱት ፍጹም አያርፉም ሲያመሰግኑት፣ ሲወዘውዙ የወርቁን ጥና ያርግ በፊቱ የእኛም ምስጋና። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። አራቱ እንስሳ በግርማቸው ቅዱስ ቅዱስ ነው መዝሙራቸው። አማን በአማን እናምናለን እሱ ብቻ ነው አምላካችን። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ።
ካህናቶቹ ነጭ የለበሱት ፍጹም አያርፉም ሲያመሰግኑት፣ ሲወዘውዙ የወርቁን ጥና ያርግ በፊቱ የእኛም ምስጋና። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብርንም ለበሰ።
ወናሁ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ ክቡር ሊቀ ካህናት ኃይለ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ መላከ ሰላም ቀሲስ ደጀኔ ሽፈራው በዚሁ ደብር ምክትል አስተዳዳሪ፣ እንዲሁም መላከ ጽዮን ቀሲስ በላቸው ወርቁ የእመቤታችን ቤተ ክርስቲያን በኒውዮርክ ሮቸስተር አስተዳዳሪ፣ ሊቀ ሕሩያን ከፋለኝ ወልደ ጊዮርጊስ፣ ቀሲስ ዶክተር መስፍን እንዲሁም ሌሎች ወንድሞች ዲያቆናት፣ እንግዶች በሙሉ በመጀመሪያ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እስካለንበት እስከዚህ ሰዓት ድረስ በመግቦቱ ያልተለየን የጠበቀንና የከለለን ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን ከነሱ የሚለይበት ሰዓት ላይ ለደቀ መዛሙርቱ የነገራቸው ቃል ነው። የተሰጣችሁ ተስፋ የሚፈጸምበት ጊዜውና ሰዓቱ ደርሷል። ሰዓቱ ደርሶ ጊዜው ተከናውኖ ተስፋውን እስክታገኙ የመንፈስ ቅዱስ ጸጋ እስክትረከቡ ፍሩሃን ፈሪሃን የነበራችሁ ጥቡዓን እስክትሆኑ በአንድ ቋንቋ የምትናገሩ በ72 ልሳን እንድትናገሩ ጸጋው እስኪደርሳችሁ ድረስ በዚህ በኢየሩሳሌም ጸንታችሁ ቆዩ ብሎ የመከረበትን ያስተማረበትን ቃል ነው አሁን ያነሳ ነው። ዛሬ ሁላችንም እንደምናውቀው ይህ ቀን ዕርገት የምናስብበት ቀን ነው። መዝሙረኛው ዳዊት መዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ ወግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ በማለት እግዚአብሔር በታላቅ ምስጋና በመለከት ድምፅ እግዚአብሔር ወልድ እንዳረገ ለዚህ ዕርገቱ ለዚህ ክብር ደግሞ ዝማሬ፣ እልልታ፣ ምስጋና እንደሚገባ ገልጾልናል። ይህ ቀን የኛ የድል ቀን ነው። የሰው ልጆች የድል ቀን ነው። ፈጣሪማ ሁልጊዜም በልዕልና የሚኖር ነው። ምስጋና ለሱ ዛሬ አይደለም የተጀመረው። እኛ ሳንፈጠር እምቅድመ ይፍጥሮ ለአዳም እግዚአብሔር ሀሎ በመንግስቱ ነው የሚለው ዲዮስቆሮስ በቅዳሴው። እምቅድመ መላእክት እምቅድመ ፀሐይ ወወርኅ፣ ፀሐይም ጨረቃም ሳይፈጠሩ በፊት እርሱ በባህሪው ምስጉን ሆኖ እግዚአብሔር አለ። እኛም የመጣነው አመስግነነው ክብር እንድንወርስ እንጂ ክብር ልንጨምርለት አይደለም። መላእክትም የተፈጠሩት አመስግነው የክብሩ ወራሽ የስሙ ቀዳሽ እንዲሆኑ እንጂ ክብር እንዲጨምሩ አይደለም። ዛሬ ዘምሩ ስንባል ለሱ በዝማሬ የምንጨምረው ክብር ስላለ አይደለም። የኛ የድል ቀን ስለሆነ ነው የምንዘምረው። የሰው ልጅ ክብሩ ከፍ ከፍ ያለበት ቅድም የአባቶቻችን የሃይማኖት መጽሐፍ ሲነበብ እንደሰማችሁት ከሰማያት በላይ የገነነበት ዕለት ነው ይህ ዕለታው። አስቀድሞም ቢሆን እግዚአብሔር ሰውን ሲፈጥረው ውዳቂ አድርጎ አልፈጠረው፣ እንዲጣል አድርጎ አልፈጠረው፣ ምናምንቴ አድርጎ አልፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስናነብ እንደምናገኘው ንግበር ሰብአ በአርአያነ ወበአምሳልነ ነው ያሉት ሥላሴ ሰውን በአርአያችን እንደ ምሳሌያችን።
እንደ ብርጭቆ አንጸባርቆ እንደ ብርሌ ደምቆ የተወለወለ ያማረ ልዩ ፍጡር ተደርጎ ነው ሰው የተፈጠረው። በአርአያ ሥላሴ ሰው ማንን ይመስላል? እግዚአብሔር። ሰው አንበሳ አይመስልም። እግዚአብሔር አንበሳ አይመስልም። እግዚአብሔር ነብር አይመስልም። እግዚአብሔር በምድር ላይ በጣም የምናከብራቸው የምንፈራቸውን አራዊትና እንስሳት አይመስልም። እግዚአብሔር የሚመስለው ሰውን ነው፣ እኛን ነው የሚመስለው። በአርአያው በምሳሌው ልክ እንደሱ አስመስሎ ነው የፈጠረን። በዚህ መልኩ ገኖ ከብሮ ጥንትም ቢሆን የተፈጠረ ፍጡር ነው ሰው። ያም ጊዜም በገነት ሲያኖረው አንግሶ ነው ያኖረው። ሌሎች ሁሉ ከበታቹ እንዲሆኑ አድርጎ በመላእክት እንዲመሰገን፣ በእንስሳት በአራዊት እንዲሰገድለት እንዲከበር አድርጎ ምድራዊ ንጉሥ አድርጎ ነው ሾሞ አክብሮ የፈጠረው። ግን ሰው በእጁ የነበረውን ክብር አላወቀበትም፣ ጣለው፣ ሰላሙን ገፋ። ስለዚህ አትብላ የተባለውን ዕፀ በለስ በልቶ ልብሱ ተገፈፈ። አዳም እርቃኑን መሆኑን አወቀ። የምን እርቃን ነው? አሁን እዚህ ላይ እንደው አዳም ልብሱ ተገፈፈ ሲባል ቀድሞ ለብሶት የነበረ በጨርቅ የተሰራ ቁርበት የተሰራ ልብስ ነበር። ያኔ የተቀደደው ያኔ ያጣው አይደለም። ያ ቀድሞ ለብሶት የነበረውና ሲራቆት መራቆቱን ያወቀበት ልብስ የብርሃን ልብስ ነው። ብርሃን አልብሶት ነበር እግዚአብሔር የፈጠረው። እርቃኑን እንዳይሆን አድርጎ ነበር የፈጠረው። ዕፀ በለስ በበላ ጊዜ ግን ብርሃኑ ተገፈፈ፣ ልጅነቱን አጣ፣ እርቃኑን መሆኑን አወቀ። ስለዚህ አዳም ወደቀ። ኦ አዳም መሬት አንተ ወትገቡ ውስተ መሬት፣ አዳም መሬት ነህ፣ ወደ መሬት ትገባለህ። የተፈጠርከው ጥንትም ከአፈር ነው፣ አሁንም ወደ አፈርነት ተመለስ ተባለ። ያ የከበረው ፍጡር አዳም በሲኦል በአጋንንት የሚረገጥ በምድር በመቃብር የሚማቅቅ ሆነ። አሳዛኝ ታሪክ በአዳም ሕይወት ውስጥ ተከሰተ። ክብሩን በማጣቱ በገዛ እጁ ከፍጡራን በታች ሆኖ ከአጋንንት በታች ሆኖ እየተረገጠ እየተጠቀጠቀ መኖር ጀመረ። እንግዲህ ለዚህ ለወደቀው ለአዳም ካሳ ማን ይክፈል ነው? ማን አዳምን ከወደቀበት ያንሳው? ማን አዳምን ወደ ቀድሞ ቦታ ይመልሰው? እንስሳት እንዳይባሉ ሕያዊት በሆነች ነፍሱ ለበደለ ለአዳም ሕያዊት ነፍስ የሌላቸው እንስሳት ካሳ መክፈል አይችሉም። በሌላቸው እንዴት ይከፍላሉ? መላእክት እንዳይባሉ መላእክት ስጋን አልለበሱም፣ ረቂቃን ናቸው። እነሱም ለአዳም ካሳ መክፈል አይችሉም። አዳም በስጋው የበደለውን በደል እንዴት አድርገው ካሳ ይከፍላሉ? ሰው ራሱ ካሳ ይክፈል እንዳይባል የሰው ልጅ ራሱ በዕፀ በለስ ምክንያት ከመጣ በደል ስር ነው ያለው። ናትናኤል ከበለስ በታች ሳለ አውቅሃለሁ እንዳለው ጌታ በአዳም ምክንያት ከመጣ በደል በታች ነበር የሰው ልጅ በሙሉ። ስለዚህ ማን ይክፈልለት ካሳ ለአዳም? ማን ነፃ ያውጣው? ማን ከተረገጠበት ከወደቀበት ያንሳው አዳምን? ይሄ አስቸጋሪ ጥያቄ ነው። አባታችን አዳም ደሙን ከእህል ጋር ቀላቅሎ መስዋዕት ሰውቶ አልቅሶ አንብቶ ጠይቋል። እግዚአብሔር ሆይ መቼ ነው የምትመልሰኝ ወደ ቦታዬ? ከአንተ ከአባቴ ታርቄ እንደ ቀድሞ በክብር መኖር የምጀምረው መቼ ነው? ግን ለዚህ ጥያቄው የተሰጠው አንድ መልስ ነው። ከልጅ ልጅ ተወልጄ እኔው ራሴ ካሳ ከፍዬ አድንሃለሁ እንጂ በአንተ ደም መፍሰስ በመውደቅህ በመነሳትህ አዳም ወደ ገነት አትመለስም አለ። ስለዚህ አዳም ተስፋው አንድ ብቻ ነው። ማን ነው እርሱ? እስኪ ሁላችሁ መልሱልኝ። እግዚአብሔር። ማን ነው እርሱ? የአዳም ተስፋ እግዚአብሔር። እግዚአብሔር ፈቃዱ ወርዶ ተወልዶ እስኪያድነው 5500 ዘመን በሲኦል ሆኖ እየማቀቀ መቼ ነው የምትመጣው? መቼ ነው የምትጎበኘኝ? መቼ ነው የምታነሳኝ? እያለ በተስፋ ቆየ። ጊዜውና ሰዓቱ ሲደርስ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስተ ቅዱሳን ወደ ንጽሕተ ንጹሐን ወደ ድንግል ማርያም ተላከ። በጥንቃቄ አብስራት፣ እንደ ዘካርያስ እንዳታስደነግጣት ተብሎ ክንፉን እያማታ ወደ እመቤታችን መጣ። ተፈስሒ ደስ ይበልሽ አላት። አሁንም እመቤታችንን ደስ ይበላት። ምስጋና ለድንግል ማርያም አቀረበ። ፈጣሪን እንደምትወልድ ነገራት። እንዴት ይሆናል እኔ እንዳላውቅም አለችው። ያንቺ በግብረ መንፈስ ቅዱስ ነው አላት። እንግዲያውስ ከሰው በተለየ መልኩ እኔ በድንግልና ነው ያለሁት፣ እንዲህ ያለ ሐሳብ ጨርሶ በልቤ የለም። እሱ ግን በፈቃዱ ከስጋዬ ስጋን ከነፍሴ ነፍስ ነስቶ ከኔ ሰው ሊሆን ከወደደ ይኩነኒ በከመ ትቤለኒ አለችው። እንደምትለኝ እንደምትናገረው ይሁንልኝ አለችው። በዚህን ጊዜ ወልድ በተለየ አካሉ ከሰማያ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሰው ሆነ ነው የሚለው። ክብር ምስጋና ይግባው ለአምላካችን። እዚህ ላይ ወረደ ስንል እግዚአብሔር ከላይ ከሰማይ ወደ ምድር መውረድና መውጣት ኖሮበት አይደለም። እግዚአብሔር ምሉ በኩሌ ነው፣ በሁሉ ቦታ አለ። ወረደ የምንለው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ ማለት ነው። ሰው ሆነ። ስለዚህ ሰው ሆኖ አምላክ ካሳ ሊከፍል ለአዳም በዚህ ምድር ላይ ተመላለሰ። አዳም መገረፍ ሲገባው ተገረፈለት፣ መሞት ሲገባው ሞተለት፣ መራብ ሲገባው ተራበለት፣ መጠማት ሲገባው ተጠማለት። አዳም ሊሆነው የሚገባውን ሁሉ ወልድ በተለየ አካሉ ስጋን ተዋህዶ ሆነለት። የአዳምን ካሳ በሙሉ ከፈለለት። መጨረሻም አዳም የሞት ሞት ተፈርዶበታልና ያንን ሞት ለመሻር መድኃኔ ዓለም ኢየሱስ ክርስቶስ በፈቃዱ ሞቶ ወደ መቃብር ወረደ። በሶስተኛውም ቀን ሞትን ለዘላለም ስልጣኑን ሽሮት ተነሳ ነው የሚለን። ክብር ምስጋና ይግባው ለአምላካችን። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤን ለሰው ልጆች ሰጠ። እንግዲህ ከዚህ በኋላ ነው በ40ኛው ቀን አሁን ዛሬ እንደምናከብረው ወደ ሰማይ ያረገው። ያ የወደቀው የተጠቀጠቀው የተረገጠው የሰው ልጆች ስጋ ዛሬ አሁን ክብሩን እያየን ነው። ቀድሞ በገነት ስጋ ይመሰገን ነበር፣ ግን እንደ ዛሬው አይነት ምስጋና አልነበረም የሚቀርብለት። ያን ጊዜ በፍጡርነቱ በጸጋ በተሰጠው ስልጣን ነው የሚመሰገነው የሚከበረው። ዛሬ ግን ስጋ ወደ ሰማይ ሲያርግ የአምላክነት ምስጋና እየተመሰገነ ነው ያረገው። መላእክት እያመሰገኑት እየወጣ ነው ስጋ ምን እየተባለ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብአ። እግዚአብሔር እንዲህ ያለ ምስጋና ይቀርብለታል ሁልጊዜም። ስጋም የእግዚአብሔርነትን ባህሪ ባህሪው አድርጎ የመለኮትን ምስጋና እየተቀበለ ወደ ሰማይ አረገ። የሰው ልጆች ስጋ እንዴት እንደከበረ አስተውሉ። መላእክት ዙሪያውን ሆነው እያሸበሸቡ በዚህ ዕለት በርቀት ሳይሆን በርህቀት፣ በመርቀቅ ሳይሆን በመራቅ ነው የሚለው። አልረቀቀባቸውም። ሐዋርያት ላይ እያዩት ረቆ አይደለም የተሰወራቸው፣ እየራቀ እየራቀ ከፍ ከፍ እያለ ነው የሄደው። እያዩት ወደ ሰማይ ወጣ። ያ የተጠቀጠቀው የወደቀው ስጋ፣ በመቃብር ይማቀቅ የነበረ ስጋ፣ ፈርሶ በስብሶ ይቀር የነበረ ስጋ፣ የአጋንንት መቀለጃ የነበረ ስጋ ዛሬ ከመለኮት ጋር ተዋህዶ ከብሮ ከመላእክትም በላይ ሆኖ ወደ ቀድሞ ክብሩ ተመልሶ ከዚያም በላይ ገኖ የመለኮትን ባህሪ ባህሪው አድርጎ የአምላክነትን ባህሪ ባህሪ አድርጎ ስጋ ወደ ሰማይ አረገ። ይሄ ምንኛ አስደናቂ ተአምር ነው! እንዴት ያለ ክብር ነው! አርበኛ ወደ ጦርነት ወጥቶ ድል አድርጎ ሲመለስ በእልልታ በሽብሸባ ነው የሚቀበሉት፣ ድል ማድረጉ እየታሰበ። እንደዚሁ ስጋም ድል አድራጊ ሆኗልና መለኮት ስጋን ድል እንዲያደርግ እንዲረታ እንዲያሸንፍ አድርጎታልና፣ ስለዚህ ዛሬ በምስጋና ድል አድራጊ እየተባለ ስጋ ወደ ሰማይ አረገ። ከዚያም በላይ በአምላክ ዙፋን ላይ ወልድ ኢየሱስ ክርስቶስ የእኛን ስጋ አሳርጎ ተቀመጠ። ዛሬ አብ ወልድ መንፈስ ቅዱስ ስንል ወልድ የእኛን ስጋ ነው አሳርጎ በዙፋኑ ያስቀመጠው። ይህን ያህል ስጋ የከበረበት ዘመን ነው ዓመተ ምሕረት፣ ይሄ አዲስ ኪዳኑ ዘመን። በላይ ሱራፌል በሚያጥሩት መንበር ላይ፣ ቅዱሳን እልፍ አእላፋት ነፍሳት በሚያመሰግኑበት መንበር ላይ ስጋ አለ ዛሬ ከብሮ ገኖ እየተመሰገነ እየተሰገደለት ምስጋና ይገባሃል ለዘላለም ላንተ እየተባለ የኛ ስጋ ይሄን ስጋችንን ተዋህዶ አክብሮ ወደ ሰማይ ያሳረገበት ቀን ነው። ስለዚህ በሰው ልጆች ታሪክ ውስጥ ይሄ የድል ቀን ነው። አጋንንት የቀለዱበት ስጋችን ያረገበት። አስቀድሞ እግዚአብሔር ተብሎ አያውቅም ስጋ። ግን ቅዱስ ጳውሎስ ምን አለ? የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቤተክርስቲያን እንዴት እንደተመሰረተች ሲናገር በገዛ ደሙ የዋጃትን አለ የእግዚአብሔርን ቤተክርስቲያን። ስጋ ነው ደሙን ያፈሰሰ፣ ብቻውን አይባልም። ለምን? ከመለኮት ጋር ተዋህዶ ነው። ስለዚህ በመስቀል ላይ ስለተሰቀለው ስለ ኢየሱስ ክርስቶስ ሲናገር በገዛ ደሙ የዋጃትን የእግዚአብሔርን፣ እግዚአብሔር ደሙን አፍሶ ነው የሚለን። ያ መስቀል ላይ የተሰቀለው ደሙን ያፈሰሰው ስጋውን የቆረሰው እግዚአብሔር ነው። እግዚአብሔር ተብሎ ተጠራ ስጋ። ለምን? የእግዚአብሔርነትን ባህሪ ባህሪው አድርጓል፣ ገንዘቡ አድርጓል። እንዲህ ባለ ምስጋና ያረገበት ስጋችን የከበረበት ዕለት ነው። ይህን ዕለት በዚህ በይባቤ በምስጋና ያከበርነው የእኛም የክብር ዕለት ስለሆነ ጭምር ነው። ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋችንን ከወደቀበት ስላነሳልን፣ ስጋችንን ተዋህዶ አጋንንትን ድል ነስቶ በክብር እንዲህ እንዲያርግ ስላደረገልን ክብር ምስጋና ይግባው። እንግዲህ ይሄንን በዓል ስናከብር ጌታችን አንድ የነገረን ነገር እንግዲህ ከብራችኋል፣ እንግዲህ ገናችኋል፣ እንግዲህ ጸጋችሁ ተመልሷል። አሁንም ጸጋችሁ ፍጹም እንዲሆን እስከ ፍጻሜ ዘመናችሁ ድረስ ከኔ ጋር እንድትኖሩ ይችን 10 ቀን ታግሳችሁ በኢየሩሳሌም ጸንታችሁ ቆዩ ብሎ ደቀ መዛሙርቱን ከማረጉ በፊት ይሄን ቃል ነግሯቸው ነው ያረገው። ለምን 10 ቀን ቆዩ ተባሉ? ያንን ጊዜ ለምን ቆዩ ተባሉ? በኢየሩሳሌም የመንፈስ ቅዱስ ጸጋ ስለሚሰጣቸው። በ10ኛው ቀን ጰራቅሊጦስ እናከብራለን፣ የመንፈስ ቅዱስ ጸጋ ይሰጣቸዋል። ለዚህ ነው ቆዩ የተባሉ። ዛሬም ቤተክርስቲያን ይሄን ነው የምታስተምረው። የከበረ ስጋችንን እንዳናረክስ በኢየሩሳሌም እንድንቆይ ነው የምትነግረን። ኢየሩሳሌም ዛሬ ቤተክርስቲያን ናት። ስጋችንን በማርከስ ተሰማርተን በኃጢአት መኖር የለብንም። በአፋ እየተቅበዘበዝን መኖር የለብንም። አይተነዋል፣ ወጥተናል፣ ወርደናል፣ ደክመናል። ከኢየሩሳሌም ውጭ ያለውን ኑሮ እናውቀዋለን። ከቅድስት ቤተ ክርስቲያን ውጭ ያለውን ሰላም እናውቀዋለን። ሰላም ያለው እዚህ ነው። እዚያ የተቅበዘበዝንበት አሮጌው ዘመን፣ የተበላሸው ዘመን፣ የወደቅንበት የተጣልንበት ዓመተ ዓለም ዓመተ ኩነኔ የነበረው ዘመን ይበቃናል። አሁን የአዲስ ኪዳን ዘመን የክብር ዘመን ስለሆነ ይሄ እግዚአብሔር ያከበረው ስጋችንን በንጽህና በቅድስና እየጠበቅ በኢየሩሳሌም እንቆይ። እዚህ ኢየሩሳሌም ካለን ገና ለሰው ልጆች የሚሰጠን ብዙ ጸጋ ስላለ ማለት ነው። በማስቀደስ፣ ማህሌት በመቆም፣ ኪዳን በማድረስ፣ ጸሎት በመጸለይ፣ ንስሐ በመግባት፣ ዕለት ዕለት ቤተ ክርስቲያን በመገኘት፣ ደጅ በመጥናት የሰው ልጅ ብዙ ክብር ያገኛል። እግዚአብሔር ይህን ያህል ከወደደን ስጋችንን በክብር ካስቀመጠልን እኛን እንዴት ይረሳናል? ለወልድ አትነግርም ወይ ለስጋ ዘመድህ የሚባለው እኮ ለዚህ ነው። የእኛን ስጋ ተዋህዶ ይህን ያህል ክብር ከሰጠው እንዴት ይረሳናል? እኛንን እየረሳ ነው ያስቸገር ነው። እኛንን ከኢየሩሳሌም እየራቅን ያስቸገር ነው። እኛንን መንፈሳዊ ያልሆንን እያልን ያስቸገር ነው። እኛንን ወደ ክብሩ መምጣት ያቃተን እንጂ እግዚአብሔር ሁልጊዜም ከኛ ጋር ነው። እግዚአብሔር ይሄን ያህል ፍጹም ፍቅር ለሰው ልጆች አለ። ዛሬ ንስሐ ያልገባችሁ ሰዎች ራሳችሁን ቆማችሁ ልትመረምሩ ይገባል። ኢየሩሳሌም ቆዩ እየተባላችሁ ነው። በኢየሩሳሌም በቤተ ክርስቲያን ኑሩ እየተባላችሁ ነው። ሰላሙን እንዲሰጣችሁ ወደ ሰሜን አሜሪካ ከመጣን ብዙ ጊዜ ሆኖን ይሆናል። እዚህ ሀገር ላይ የምንጠብቀውን ያህል ሰላም አላገኘንም። ኢትዮጵያ ሆነን የሚወራውን ያህል ሰላም አላገኘንም። እዚያ እያለን ስለ አሜሪካ የምንሰማው ጥሩ ጥሩ ብዙ ነገር ነበር። እዚህ ከመጣን በኋላ ግን እንደምታዩት ቁሳቁሱ ተሟልቶልናል፣ ብዙ ነገር አግኝተናል። ሰላሙን ግን አጥተናል። ከሱፐር ማርኬት አንገዛውም ሰላሙን። በ credit card ኣችን ደውለን አናዘውም ሰላሙን። ሰላም እንዲሁ እኛ ስለፈለግነው በየቦታው ስለዞርን አይደለም የምናገኘው። ብዙ ሰዎች ሰላምን ለማግኘት ብዙ ቦታ ይዞራሉ። በመጠጥ ውስጥ ይሸሸጋሉ፣ በሱስ ይሸሸጋሉ። ከማይሆኑ ባልንጀሮቻቸው ጋር በሚያሳልፉት ከንቱ ጊዜ ሰላም የሚያገኙ መስሏቸው በዚያ ውስጥ ይሸሸጋሉ። ከክፉ ባልንጀራ ይገጥማሉ። በሳቅ በጨዋታ በሁካታ መሃል ሰላም ያለ እየመሰላቸው ማለት ነው። ሰው በማማት ሰላም የሚያገኙ እየመሰላቸው ስልካቸውን ከፍተው 24 ሰዓት ሰው የሚያሙ ሰዎች አሉ። ሌላም ብዙ ኃጢአት እየሰራን በደል እየበደልን ሰላማችንን የምንመልስ ሕሊናችንን የምናረጋጋ መስሎ የሚታየን ጊዜ አለ። ግን አይደለም። ሰላም የሚመለሰው በአንድ ነገር ብቻ ነው፣ ወደ እግዚአብሔር በመምጣት፣ ኢየሩሳሌም በመገኘት፣ በቅድስት ቤተ ክርስቲያን በመሰብሰብ፣ ከካህናቱ ጋር በመዘመር። እዚህ አሜሪካን ሀገር ኢትዮጵያዊው ቤተ ክርስቲያን ባትኖረው ኖሮ እኮ ነጮቹስ በየ psychiatrist ኡም እየተንከራተቱ አቅቷቸዋል። እንደምታዩት ነው። ቤተ ክርስቲያን ባትኖር ምን ይውጠው ነበር? ብዙ ሰው በቁሙ ያለ ይመስላል እንጂ ተጎድቷል እኮ፣ ተበልቶ አልቋል። ውስጡ ሳስቷል። ትንሽ ነገር የሚበቃው ሰው ነው ያለው። ኢትዮጵያ የምታውቁት ወፍራም የነበረ ልብ ያለው ጠንካራ የነበረ ሰው፣ ጨጓራ ወፍራም የነበረ ሰው እዚህ ሀገር ስስ ነው። ትንሽ ነገር ይበቃዋል። እንዲሁ እንደው ሀገሩ እንኳን አልቅስ እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል የሚባልበት ሀገር ነው። ከባድ ሀገር ነው። 5 ዓመት ስትኖሩ 50 ዓመት የኖራችሁ ያህል መስሏችሁ የምትቸገሩበት ሀገር። በዚያ ላይ ደግሞ ሳይታሰብ የሚመጣ በሽታ አለ፣ ደዌ አለ፣ ህማም አለ፣ ችግር አለ። እንዲህ ነው። አንዳንድ ጊዜ ህይወት እንዲህ ነው። ወጥተን ወርደን በጣም ብዙ ጊዜ የፈጀንበት ጉዳይ አንድ ቀን ሳናስበው በዜሮ ሊባዛ ይችላል። ስለ ንግዱ ነው አይደለም የምንጨነቀው። ነግደን አትርፈን ወጥተን ወርደን ነፍሴ ሆይ ደስ ይበልሽ ስንባል ህይወት በዜሮ ተባዝታ ልናልፍ እንችላለን።
ስለ ትምህርታችን ብቻ ነው አብዝተን የምናሳልፈው። ተምረን ጨርሰን ሁሉንም ዘልቀን መጨረሻ ላይ በዜሮ ሊባዛ ይችላል። የዚህ ዓለም ነገር የደከምንለትን ያህል አይሆንም። አንዳንዴ እግዚአብሔርን ከያዝን ግን ከያዝነው ከእሱ ጋር ከኖርን በኢየሩሳሌም ካለን ካገኘንም ተስፋ ካለንም እንኖራለን። ብንኖር ለእግዚአብሔር ነው። ብናጣም ደግሞ እንደዚያው፣ ካልሆነም ደግሞ እግዚአብሔርን ይዘን እንሄዳለን። አለቀ። በእግዚአብሔር ቤት ኑሩ፣ በእግዚአብሔር ቤት ታማኝ ሁኑ፣ ኢየሩሳሌም ተገኙ። የእግዚአብሔር ጸጋ እንዲሰጣችሁ፣ እድሜ እንዲሰጣችሁ፣ ጤና እንዲሰጣችሁ፣ ልጆቻችሁ እንዲባረኩ፣ ሕይወታችሁ እንዲባረክ፣ ካሰባችሁበት እንድትደርሱ፣ ረጅሙ የሕይወት ጉዟችሁን ፈጽማችሁ አሳክታችሁ ካሰባችሁበት ደርሳችሁ በምስጋና በዝማሬ እልል እንድትሉ እዚህ ተገኙ፣ ኢየሩሳሌም ተገኙ። ከኢየሩሳሌም የራቅን ዕለታ ነው ያላሰብነው ወጥመድ የሚይዘን፣ ባልታሰበ ነገር ውስጥ ገብተን ማንወጣው ፈተና ውስጥ የምንገባው። ጸልዩ ከመ ኢትባኡ ውስተ መንሱት የተባለው ወደ ፈተና እንዳትገቡ ትጉና ጸልዩ። ዓለም ሁልጊዜም አድብታ ነው የምትጠብቃችሁ። ለጊዜው ሰላም የምትሰጥ ይመስል ጠርታ ልታስደስታችሁ ብትሞክር ብትሸነግላችሁ ጊዜያዊ ነው ያ። በኋላ ላይ ግን የማትወጡት መከራ ነው የሚገጥማችሁ። ሰውየው ነፍስና ስጋው ተለይቶ ነፍሱ ወደ ላይ ወጣች ይባላል እና ወጣ በል ከሲኦልና ከገነት ምረጥ የትኛው ይሻልሃል ተባለ። ሁለቱንም ልጎብኝና መርጣለሁኝ፣ መጀመሪያ አስጎብኙኝ አለ። በዚህ መሰረት መጀመሪያ ወደ ሲኦል ሄደ። ሲኦልን ጎበኘ። ሲኦል ሲጎበኝ እዚያ ይጠጣል፣ ይጨፈራል፣ ይደሰታሉ፣ ይዝናናሉ፣ ሁሉም ነገር አለ፣ የጎደለ ነገር የለም። ለሱ ለጭፈራ ህይወቱ ማለት ነው። እንዴ ይሄን ያህል መዝናናት ከሆነማ ሲኦል እንዴት ጥሩ ቦታ ነው ብሎ ወደ ገነት ሄደ። ገነትንም አየ። ዝማሬ ነው፣ ምስጋና ነው፣ ጥሩ ነው። ግን እንደኔ ላለው መቼም ጭፈራ ለሚወድ፣ ማጨስ ለሚወድ፣ መጠጣት ለሚወድ ሁሉ ተሟልቶ በሲኦል ካለ እዚያው ይሻላል ብሎ ሲኦልን መረጠ ማለት ነው። እና ወደ ሲኦል ሄደ። ሲኦል ሲገባ እንደገባ ዋናው ተቀብሎ እየረገጠ እየገረፈ ይዞት ወረደ። ከዚያ እዚያ ገብቶ የሚጠጣ አለ የለም፣ የሚጨስ አለ የለም፣ ጭፈራ አለ የለም። ምን ነው ቅድም ባለፈው መጥቼ እኮ ሳየው ሁሉ ነገር ነበር፣ አሁን ወዴት ሄዶ ነው አለ። አይ ያ እኮ የምርጫ ቅስቀሳ ነው ተባለ ይባላል። የእኛም ህይወት እንደዛ እንዳይሆን መጠንቀቅ ያስፈልጋል። ዓለም ለምርጫ ቅስቀሳ ነው ብዙ የምታሳየን። የሚሻለን ኢየሩሳሌም ነው። እዚህ ብንኖር ነው ለእኛ የሚሻለን። ከእግዚአብሔር ጋር መሆን ነው የሚሻለን። ለጊዜው ጾሙ ይከብዳል፣ ለጊዜው ጸሎቱ ይከብዳል፣ ለጊዜው ቆሞ ማስቀደሱ ይከብዳል። ፍጻሜው ግን እንዴት ያምራል! ከእግዚአብሔር ጋር ከመሆን በላይ ምን ሰላም አለ? እዚያ ደግሞ ለጊዜው ደስ ደስ ይላል፣ ፍጻሜው ግን መራራ ነው እንደ ሬት። ስለዚህ በኢየሩሳሌም ቆዩ ነው የተባለው። ኢየሩሳሌም ቤተክርስቲያን ቆይተን ጸጋ እግዚአብሔር ቢሰጠን ይሻለናል። እግዚአብሔር በቸርነቱ በዚህ በኢየሩሳሌም በቅድስት ቤተክርስቲያን ለሱ ታምነን በአምልኮተ እግዚአብሔር ጸንተን በምግባር በትሩፋት ጸንተን በርትተን እንድንኖር ሁላችንንም ይርዳን። የሰማነውን በልቦናችን ያሳድርብን።
ቃለ ሕይወት ያሰማልን፣ ጸጋውን በረከቱን ያብዛልን፣ ረጅም ዕድሜ ይስጥልን። እናንተም የሰማችሁትን በልቡናችሁ ያሳድርባችሁ። ሰምታችሁ ዝም ሳይሆን ሰምታችሁ ለመጠቀም ሰምታችሁ ለመጽደቅ ያብቃችሁ።
ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋ፣ አዋጅ ሲታወጅ በይፋ፣ ጻድቃን ሲጠሩ ለተድላ፣ ምን ይሆን የእኛ ተስፋ? ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?
ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት መላእክት ሰማዩን ሲያርሱት ቀድሞ ሲሰሙ መባርክት፣ ያልታየና ያልተሰማ ድምፅ ሲሰማ ከራማ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ ከሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ሰባቱ ነፋስ ተከፍተው ምድርን ሲያውኳት ቀዝፈው፣ ሲታዘዝ የባህር ሞገድ ምድሪቱን ሊከድናት ለፍርድ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያቀርቡ ለአምላክ ስብሐት፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ኃጥአን ግን ለፍርድ ሲጠሩ በጨለማ ዓለም ሊቀሩ የማይጠቅም ዋይታ ሆኖ መዋረድ ይሆናል አዝኖ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያሰሙ ለአምላክ ስብሐት፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?